ውድ የዳሳሽ ሚዲያ ተከታታዮቻችን እንኳን ለ2014 የጥምቀት በዓል አደረሳችሁ። ለዛሬ በዳሳሽ እውነት ዝግጅታችን የምናስቃኛችሁ በየዓመቱ በኦርቶዶክስ እምነት ተከታዮች በድምቀት የሚከበረውን የጥምቀት በዓልን የተመለከተ ይሆናል። የዘንድሮው የጥምቀት በዓል በመላው ኢትዮጵያና በውጭም የተለያዩ ቦታዎች በድምቀት እየተከበረ ይገኛል። እንግዲህ የ2014 የጥምቀት በዓል በደማቅ ሁኔታ ከተከበረባቸው ቦታዎች አንድ ለየት ያለ ቦታ ላይ ይዘናችሁ በመሄድ ዳሳሽ እውነት የዛሬ መሰናዶ እንደሚከተለው የሚቀርብ ይሆናል። ተከታታዮቻችን፣ ከዛ በፊት ግን ዳሳሽ ሚዲያን subscribe ያላደረጋችሁ subscribe በማድረግ ቤተሰባችን ሁኑ እንላለን። የደወል ምልክቷን በመጫን በየጊዜው የምንሰራቸውን ቪዲዮዎች ወደ እናንተ እንዲመጡ ፈቃዳችሁ ይሁን። ቤተሰብ የሆናችሁ ደግሞ share በማድረግ ለሌሎች እንድታጋሩ ከወዲሁ እንጋብዛለን። አስተያየቶቻችሁንና ሀሳቦቻችሁን አጋሩን እንላለን። ሚስጥረ ጥምቀት ከስጋ የተወለደ ሰው ዳግመኛ ከውሃና ከመንፈስ ቅዱስ ተወልዶ የእግዚአብሔርን የጸጋ ልጅነት የሚያገኝበት ታላቅ ሚስጥር ነው። ይሄም ሚስጥር ከሌሎች ሚስጥራተ ቤተ ክርስቲያን ቀዳሚው ስለሆነ የክርስትና በር መግቢያ ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ጥምቀትን ራሱ ተጠምቆ አርአያ በመሆን ጥምቀት ለመዳን አስፈላጊ መሆኑን በማስተማር እንዲሁም ሐዋርያቱ እንዲያጠምቁ በማዘዝ መስርቶልናል። በዚህም መሰረት በሥላሴ ስም የተጠመቀ ሰውም አምላኩ ክርስቶስ፣ እምነቱ ክርስትና፣ ማንነቱ ክርስቲያን፣ እናቱ ቤተ ክርስቲያን ይሆናሉ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሚስጥረ ጥምቀትን የእምነት መሰረት በመሆኑ ከአምስቱ አዕማደ ሚስጥራት ተፈጻሚ ሚስጥር በመሆኑ ከሰባቱ ሚስጥራተ ቤተ ክርስቲያን በመመደብ ታላቅ ቦታ ትሰጣለች። የሰው ልጅ ሁሉ አምኖና ተጠምቆ በቀናችው ሃይማኖት መንገድ ተጉዞ ዘላለማዊ ሕይወትን ይወርስም ዘንድ የሕይወትን ቃል ትመግባለች። በዚሁ አስተምሮ መነሻነት በየዓመቱ በኦርቶዶክስ እምነት ተከታዮች በድምቀት የሚከበረው ሃይማኖታዊ የጥምቀት በዓል ሃይማኖታዊ ባህሉን በመያዝ በየአካባቢው ማህበረሰብ ባህላዊ አለባበስና አጨፋፈር ደምቆ ይከናወናል። ምዕመናኑ በዋዜማው ከየቤተ ክርስቲያኑ ታቦተ ሕጉን አጅቦ ወደ ማደሪያው በማውረድ በምስጋናና በሃይማኖታዊ አገልግሎት ምሽቱን አሳልፎ በጠዋት ከቅዳሴ በኋላ ጸበል በመጠመቅ ተባርኮ ረፋድ ላይ በዝማሬና በውዳሴ እሰይ ስለቴ ሰመረ፣ አምና ይሄን ጊዜ ነግሬው ነበረ፣ እዛው ማርልኝ ያን ወታደር ይዤው እንዳልመጣ ይጠብቃል ሀገር፣ ከርሞም አድርሰን ባመት፣ ከርሞም አድርሰን ባመት፣ አንተም ከመንበርህ እኛም ሳንሞት፣ ይሄው ሎጋ ሽቦ በሚሉ የጎበዞችና የእናቶች አካባቢያዊ ጭፈራና ግጥም እየተቀነቀነ በስክስታ በሆታና በእልልታ ደምቆ ሁነቱ እየተከናወነ ታቦታቱን ወደ ቤተ ክርስቲያኖቻቸው አጅበው በማስገባት በዓለ ጥምቀቱ ይጠናቀቃል። የጥምቀት በዓል ሃይማኖታዊ በዓል ሲሆን በደብረ ማርያምም ላይ ጥምቀት በልዩ ትዕይንት በድምቀት የሚከበርበት ገዳም ነው። ደብረ ማርያም ከባህር ዳር ከተማ በስተሰሜን ምስራቅ አቅጣጫ በጀልባ የ20 ደቂቃ ወይም በእግር የአንድ ሰዓት ከተጓዙ በኋላ በጀልባና በታንኳ በመሻገር በደሴት ላይ የምትገኝ ገዳም ናት። ይቺ ገዳም በአጼ አምደ ጽዮን ዘመነ መንግስት ከ1307 እስከ 1337 ዓ.ም. እንደተመሰረተች ይነገራል። ገዳሟ ያለችበት አካባቢ በሁለት ተጨማሪ ስሞች ይታወቃል። አንደኛው ጉማሬ ባህል የሚባል ሲሆን በአካባቢው ብዙ ጉማሬዎች ስለሚገኙ ነው ይህን ስያሜ የያዘው። ሁለተኛው ደግሞ አባይ ራስ በመባል ይታወቃል። የአባይ ወንዝ የጣና ሐይቅን ውሃ ሰንጥቆ የሚወጣበት ወይም ከጣና ሐይቅ ተለይቶ ወደ አባይ የሚሄድበት በመሆኑ ነው የአባይ ራስ በመባል የሚታወቅ። እንግዲህ በተለያየ አጋጣሚ ቦታውን የጎበኙ ቱሪስቶችና የአካባቢው ማህበረሰብ እዚያ አካባቢ በሚሄድበት ወቅት በርካታ ጉማሬዎችን የሚመለከትበትና አባይ ደግሞ ከጣና ተለይቶ የሚወጣበትን ልዩ ትዕይንት ወይም ደግሞ ውሃው ደፍርሶ ከጣና ውሃ ተለይቶ የሚታይበትን ቦታ የሚመለከትበት ስለሆነ ነው ሁለቱም ስያሜዎች የተሰጡት ማለት ነው። እንግዲህ በየዓመቱ በልዩ ትዕይንት ነው የሚከበረው ጣና ሐይቅ ላይ ደብረ ማርያም ገዳም ጥምቀት።
በመሆኑም እንግዲህ የዘንድሮን የበዓል አከባበር የሚያሳይ ቪዲዮ ነው ወደ እናንተ የምናደርሰው። የዛሬ ዓመት ቀጠሮ እንደምትይዙና ደብረ ማርያም ላይ እንደምታከብሩ ተስፋ አደርጋለሁ። ከሃይማኖታዊ በረከቱ ባሻገር በተለየ የአውድ አከባበሩ ተደስታችሁ የምትመለሱበት፣ እንዲሁም ዙሪያውን ከሚገኙ ገዳማት፣ አድባራት ጎብኝታችሁ ተባርካችሁ የምትመለሱበት፣ በቅዱሱ ጣና ሐይቅ ላይ ልዩ ቆይታ የምታደርጉበትም ነው የሚሆነው። ስለዚህ ልዩ ክዋኔ ነው ማለት ነው ጥምቀትን ደብረ ማርያም ባህር ዳር ላይ ማክበር። የዛሬ ዓመት በሰላም ያደርሳችሁ እና እንደገና ደብረ ማርያም ዘንድሮ ያነገሳችሁ ተመልሳችሁ ሌላ አዳዲስ አንጋሾችን መጣችሁ ጥምቀትን እንድታከብሩ በዚህ አጋጣሚ በዳሳሽ ሚዲያ ስም እንጋብዛለን። በዳሳሽ ሚዲያ የሚቀርበውን ዳሳሽ ሁነትን ነበር ስትከታተሉ የቆያችሁት። በድጋሚ ዳሳሽ ሚዲያን like፣ subscribe እና share በማድረግ ቤተሰባችን ሁኑ እንላለን። በዳሳሽ ሁነት ሃይማኖታዊ፣ ባህላዊና የተለያዩ ክዋኔዎችና ሁነቶች ወደ እናንተ ተዳሰው የሚቀርቡበት ዝግጅት ነው። ሰላም ቆዩኝ።
ህጻኖች።